በሕይወታችን ላይ ለተናገረው ነገር እኔና እናንተ ፍጹም ምላሽ መስጠት ይጠበቅብናል። ዛሬ ይህን ቪዲዮ የምትመለከቱ እግዚአብሔር በሕይወታችሁ ላይ ምን ተናገራችሁ? እግዚአብሔር በሕይወታችሁ ላይ እንድታደርጉ assignment የሰጣችሁ ነገር ምንድን ነው? እግዚአብሔር ምን አይነት ውሳኔን እንድትወስኑ ተናግሯችኋል? እግዚአብሔር ካላችሁበት ሁኔታ፣ ካላችሁበት አመለካከት እንዴት መውጣት እንዳለባችሁ እግዚአብሔር እንዴት ተናግሯችሁ ይሆን? መጽሐፍ ቅዱሳችን ላይ ትንቢተ ኢሳይያስ ምዕራፍ 60 ቁጥር 1 ላይ እንዲህ የሚል የእግዚአብሔር ቃል አለ። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺና አብሪ። ይኸውላችሁ በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረው ብርሃንሽ መጥቷል፣ የእግዚአብሔርም ክብር ደግሞ ምን ሆኗል? ወጥቶልሻል። ግን ከአንቺ የሚጠበቅ ነገር አለ። ከአንቺ የሚጠበቀው ነገር ምንድን ነው ይላል? ተነሺና አብሪ። እንግዲህ ይኸውላችሁ የእግዚአብሔር ሰዎች፣ የእግዚአብሔር ብርሃን በርቶ ሳለ፣ የእግዚአብሔርም ክብር ደግሞ መጥቶ ሳለ ከሰው የሚጠበቅ ነገር አለ። የእግዚአብሔር ክብር ተለቆ ሳለ፣ የእግዚአብሔር ብርሃን ተለቆ ሳለ፣ በሕይወታችሁ ላይ የእግዚአብሔር ድምፅ ሆኖ ሳለ፣ እግዚአብሔር ተናግሯችሁ ሳለ፣ እግዚአብሔር specifically ለጠየቃችሁ ጥያቄ መልስን አምጥቶ ሳለ፣ እግዚአብሔር ለአንድ አጀንዳና ለአንድ ሐሳብ እንደሚፈልጋችሁ ተናግሯችሁ ሳለ፣ ከእኔና ከእናንተ ግን የሚጠበቅ ነገር አለ። መነሳት፣ መንቀሳቀስ ይጠበቅብናል። ለመጣው ለእግዚአብሔር ቃል፣ ለመጣው ክብር፣ ለመጣው ብርሃን መታዘዝና ምላሽን መስጠት ይጠበቅብናል። እንግዲህ ይኸውላችሁ እግዚአብሔር በሕይወታችሁ ላይ የተናገረው ነገር እንዲሆን የምትፈልጉ ከሆነ፣ በሕይወታችሁ ላይ እግዚአብሔር ያለው ነገር እንዲፈጸም የምትፈልጉ ከሆነ ከእኔና ከእናንተ አንድ ነገር ይጠበቃል። የሚጠበቀውም ደግሞ መታዘዝ ነው። ለሰማነው ነገር መንቀሳቀስ ያስፈልጋል። ምናልባት ይህንን ቪዲዮ የምትመለከቱ አንዳንዶቻችሁ እግዚአብሔር እንድታገለግሉት ብዙ ጊዜ challenge አድርጓችኋል። ምናልባት በቤተ ክርስቲያን ውስጥ እንድታገለግሉት ሊሆን ይችላል። ምናልባት ባላችሁበት ማህበረሰብ ውስጥ ሊሆን ይችላል። ምናልባት ባላችሁበት ስፍራ ላይ እግዚአብሔር እንድታገለግሉት specifically እግዚአብሔር calling በሕይወታችሁ ላይ እንዳስቀመጠ ይገባችኋል። ግን መወሰን አቅቷችሁ ቁጭ ላላችሁ ሰዎች ዛሬ እንደዚህ ይላችኋለሁ። በእርግጥ የእግዚአብሔር ድምፅ ወደ ሕይወት መጥቷል። በእርግጥ የእግዚአብሔር ክብር ወደ ሕይወት መጥቷል። በእርግጥ እግዚአብሔር ተናግሯል። እግዚአብሔር ለተናገረው ነገር ግን ከአንተ የሚጠበቅ ነገር አለ። ያም ደግሞ አገልግለኝ ካለ በማገልገል ለእግዚአብሔር ምላሽን መስጠት ይጠበቅብሃል። አንዳንዶቻችሁ ምናልባት እግዚአብሔር ነጋዴ እንድትሆኑለት ይፈልጋል። አንዳንዶቻችሁ ምናልባት እግዚአብሔር አስተማሪ እንድትሆኑለት ይፈልጋል። አንዳንዶቻችሁ ምናልባት እግዚአብሔር ወታደር እንድትሆኑለት ይፈልጋል። አንዳንዶቻችሁ ምናልባት እግዚአብሔር ምናልባት ሹፌር እንድትሆኑለት ይፈልጋል። አንዳንዶቻችሁ ምናልባት እግዚአብሔር ዶክተር እንድትሆኑለት ይፈልጋል። እንግዲህ እግዚአብሔር ለፈለጋችሁ ነገር፣ እግዚአብሔር ለሚፈልጋችሁ ነገር ምላሽን መስጠት ይጠበቅባችኋል። ምክንያቱም ምላሽን የማትሰጡ ከሆነ እግዚአብሔር የተናገረው ነገር ወደ ሕይወታችሁ ላይ ሊሆን አይችልም። ለምሳሌ እግዚአብሔር ወደ አብርሃም መጣ። አብርሃም በኡር ምድር ሆኖ ሳለ አንድ ነገር ተናገረው። ውጣ አለው፣ ሂድ አለው። ሂድ ባለው ጊዜ አብርሃም ያደረገው ነገር አንድ ነገር ነው። እሺ እሄዳለሁ አለ። አያችሁ፣ ታዘዘ ማለት ነው። እግዚአብሔርን ታዘዘ። እግዚአብሔርን በሚታዘዝበት ጊዜ፣ ለመጣው ለእግዚአብሔር ድምፅ ምላሽን በሚሰጥበት ጊዜ በሕይወቱ ላይ አንድ ነገር ሆነ። እነሆ የሰው ሁሉ ወይም ደግሞ ይሄ ከሱ እልፍ ዘር ወጣ። ሰዎች ሁሉ የአብርሃም ልጆች መባልን ጀመሩ። አያችሁ፣ በሕይወታችሁ ላይ ዛሬ ላይ የምትመልሱት ምላሽ፣ በሕይወታችሁ ላይ ለእግዚአብሔር ዛሬ ለመጣው፣ በሕይወታችሁ ላይ ለመጣው calling የምትመልሱት ምላሽ የነገና የትውልዳችሁን destiny ወይም ፍጻሜ ምን ማድረግ ይችላል? መቀየር ይችላል፣ ማስተካከል ይችላል። ጥያቄው ይሄ ነው። ዛሬ በእርግጥ እግዚአብሔር በሕይወት ላይ ለሚናገረው ነገር፣ ዛሬ በእርግጥ እግዚአብሔር በሕይወት ላይ ለተናገረው ነገር ምላሽ እየሰጠህና ምላሽ እየሰጠሽ ነው ወይ የሚለው ይሄ መታሰብ ያለበት ነገር ነው ብዬ አስባለሁ። መጽሐፍ ቅዱሳችን ላይ ብዙ ምሳሌዎችን ማንሳት እንችላለን። እግዚአብሔር ተናግሯቸው፣ እግዚአብሔር እንደተናገራቸው ደግሞ የኖሩ ሰዎች። ዮሴፍ እግዚአብሔር ከተናገራቸው ሰዎች፣ ብላቴና ሆኖ ሳለ እግዚአብሔር ከተናገራቸው ሰዎች አንዱ ነው። ዮሴፍ ያደረገው ነገር ምንድን ነው? እግዚአብሔር ራሱ ህልም አሳየው። ህልም እንዳሳየው ባሳየው ህልም መጠን የሚኖር ህይወት ነበረው። ዮሴፍ በጉድጓድ ውስጥ ተጣለ። ዮሴፍ ወደ ግብፅ ወረደ። በግብፅ እስር ቤት ውስጥ ገባ። ጶጢፋራ ቤት ውስጥ ገባ። ከጶጢፋራ እስር ቤት ውስጥ ገባ። ከእስር ቤት ውስጥ ደግሞ በእነዚህ ሁሉ ነገሮች፣ አስቸጋሪ በሆነው ነገሮች ውስጥ ግን ለእግዚአብሔር ምን ያደርግ ነበር? ምላሽን ይሰጥ ነበር። ካየው ነገር ጋር የሚስማማ ህይወት ነበረው። ላየውና ለሰማው ነገር ምን ሰጥቶ ነበር? ምላሽን ሰጥቶ ነበር። ለዚህ ነው መጽሐፍ ቅዱሳችን እሺ ብትሉ ብትታዘዙ ምን ትሆናላችሁ ይላል? የምድርን በረከት ትበላላችሁ ይላል። ስለዚህ እግዚአብሔር ለተናገራችሁ ነገር፣ እግዚአብሔር ሚሽነሪ ሁን ብሎሃል፣ ሚሽነሪ ሁን። እግዚአብሔር ድሆችን መግብ ብሎሃል፣ ድሆችን መግብ። እግዚአብሔር በእርግጥ እናት አባት ለሌላቸው፣ ጧሪ ለሌላቸው ሰዎች ለእነሱ ተስፋ ሁን ብሎሃል፣ በእርግጥ ሁን። ምናልባት እግዚአብሔር አሁን ጎዳና ላይ እየሄድክ፣ መንገድ ላይ እየሄድክ አንድ ሰው ተቸግሮ አይተህ ጃኬትን አውልቀህ ስጥ ብሎ ይሆን? አድርገው። እግዚአብሔር ለሚናገርህ፣ እግዚአብሔር በመንፈሱ ለመንፈስ ለሚናገርህ ነገር ዛሬ ላይ ምላሽን ስጥ። ምላሽን ስትሆን፣ ምላሽን በምትሰጥበት ጊዜ በእርግጥ እግዚአብሔር በሕይወት ላይ የተናገረው ነገር መሆን ይጀምራል። ለሌላ ሰው ደግሞ በረከትን መሆን ትጀምራለህ። ስለዚህ የእግዚአብሔር ሰዎች፣ እግዚአብሔር ምን ተናገራችሁ? መጽሐፍ ቅዱሳችን ላይ ብዙ ሰዎች አሉ፣ እግዚአብሔር ተናግሯቸው የወጡ። እግዚአብሔር ተናግሯቸው የወጡ ሰዎች፣ ከእግዚአብሔር ጋር የወጡ ሰዎች ሲባረኩ አይተናል። Destiny ያቸው ሲቀየር አይተናል። ትዝ ይላችሁ እንደሆነ አንድ በጣም የምወደው ሰው አለ፣ ያቤጽ። ያቤጽ ባለበት ሁኔታ ላይ ተመቻችቶ የተቀመጠ አልነበረም። ይልቁንስ ያደረገው ነገር ምንድን ነው? ሁኔታው ይቀየር ዘንድ ከእግዚአብሔር ሐሳብ ጋር፣ ከእግዚአብሔር ማንነት ጋር ራሱን ምን ማድረግ ጀመረ? ማስማማት ጀመረ። አያችሁ፣ በነገራችሁ ላይ ተስማምታችሁ አትቀመጡ። ከእግዚአብሔር ሐሳብ ጋር አስማሙ። ምንም አይነት ስም ሊኖራችሁ ይችላል። ሰዎች ምንም አይነት ስሞች አውጥተውላችሁ ሊሆን ይችላል። ያንተ ነገር አበቃለት፣ ያንቺ ነገር አበቃለት፣ ያንተ ነገር ይሄ restore መሆን አይችልም ብለው ተስፋ እንኳን ቆርጠውባችሁ ሊሆን ይችላል። ግን ዛሬ አንድ ነገር እነግራችኋለሁ። ከእግዚአብሔር ሐሳብ ጋር ተስማሙ። ለዚህ ነው ብርሃንሽ መጥቷል፣ እነሆ የእግዚአብሔርም ክብር ወጥቶብሻል። ስለዚህ ምን ሁኚ? ተነሺና አብሪ። ተነስተሽ በምታበሪበት ጊዜ ቁጥር 2 ላይ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አያችሁ፣ የእግዚአብሔር ክብር ሊታይ የሚችለው አንተ ስትነሳ ነው። የእግዚአብሔር ክብር ሊታይና ሊገለጥ የሚችለው አንተ ስትንቀሳቀስ ነው። ስለዚህ ዛሬ ይህን ቪዲዮ የምትመለከቱ ሰዎች አንድ ነገር challenge አደርጋችኋለሁ። እግዚአብሔር ምን ተናገራችሁ? እግዚአብሔር ለተናገራችሁ ነገር ምላሽን ስጡ። ምላሻችሁ ደግሞ በመታዘዝ መጀመር አለበት፣ በእምነት ደግሞ ማለቅ አለበት። ስለዚህ እንደዚህ ነው ያዕቆብ ያደረገው ነገር እንደዚህ ነው። ጳውሎስ ያደረገው ነገር እንደዚህ ነው። ጳውሎስ በደማስቆ ለተገለጠለት ለዛ ታዘዘ፣ surrender አደረገ። እነሆ አንተ የምታሳድደኝ እኔው የናዝሬቱ ኢየሱስ ነኝ፣ እኔው እግዚአብሔር ነኝ ሲለው ምንድን ነው ያደረገው? ወዲያው ምላሽን ነው የሰጠው። አያችሁ፣ እግዚአብሔር ሲናገራችሁ ምላሽን ስጡ። እግዚአብሔር surrender አድርጉልኝ ካላችሁ surrender አድርጉለት። ምክንያቱም ተናጋሪው እግዚአብሔር ነው። እግዚአብሔር ከተናገራችሁ ደግሞ ወደ ፍጻሜው ሊያደርሳችሁ ነው። እግዚአብሔር ከተናገራችሁ ደግሞ ሊባርካችሁ ነው። እግዚአብሔር ተመለሱ ካላችሁ ምናልባት ወደ ቅድስና ሕይወት ተመለሱ፣ ክርስቶስን ወደ መምሰል ተመለሱ ካላችሁ የእግዚአብሔር መንፈስ በእርግጥ ለዛ ለተናገራችሁ የእግዚአብሔር መንፈስ ምላሽን ስጡ። እንደዚህ በሚሆንበት ጊዜ ዘመናችሁ ይባረካል፣ ሕይወታችሁ ይባረካል፣ ኑሯችሁ ይባረካል፣ ዘር ማንዘራችሁ ይባረካል። በእርግጥ እግዚአብሔር ደግሞ ሲናገር እኮ ውሸታም አይደለም። ይዋሽ ዘንድ እግዚአብሔር ሰው አይደለም። ሰው ያልሆነ እግዚአብሔር ስለ አንተ ያስባል። ሰው ያልሆነ እግዚአብሔር ስለ አንቺ ያስባል። እግዚአብሔር ስለ አንተ ይራራል። እግዚአብሔር እንደዚህ አለ፣ እነሆ እኔ የተናገርኩት ቃል ወደ ምድር መጥቶ የላኩበትን ዓላማ ሳይፈጽም አይመለስም አለ። አያችሁ፣ እግዚአብሔር አንዳንድ ጊዜ እኮ የእግዚአብሔር የተናገረው ነገር በሕይወታችን ላይ እንዳይሆን እንቅፋቶች እኛው ነን። ምክንያቱም ለምን ብላችሁ ከጠየቃችሁ ለመጣው ለእግዚአብሔር ቃል ራሳችንን surrender ማድረግ ካልቻለን፣ ምላሽ መስጠት ካልቻለን፣ አትርሱ፣ ሰው ምን አለው? Free will አለው፣ ነፃ ምርጫ፣ ነፃ ፍቃድ አለው። ስለዚህ ፍቃዳችሁን ለማን ነው የምታስገዙት? ለእግዚአብሔር ሐሳብ ነው የምታስገዙት ወይስ ለራሳችሁ ሐሳብ? እነዚህ ከሆነ ለእግዚአብሔር ሐሳብ የምታስገዙ ከሆነ ፍጻሜያችሁ ያምራል። ስለዚህ እግዚአብሔር በሕይወታችሁ ላይ ለተናገረው ነገር ምላሽን ስጡ። ብርሃናችሁ በእርግጥም በርቷል። በእርግጥም ደግሞ የእግዚአብሔር ክብር ወጥቷል። ከእናንተ የሚጠበቅ ነገር አለ። እግዚአብሔር ኩሉ ኮንታ ሂድ ብሎሃል። እግዚአብሔር በእርግጥ ሂድ ደምቢዶሎ ሂድ ብሎሃል። እግዚአብሔር በእርግጥ ጅቡቲ ሂድ ብሎሃል። እግዚአብሔር በእርግጥ የት ሂድ ብሎሃል። በእርግጥ መነሳት በምትጀምርበት፣ እግዚአብሔር ሁንልኝ ያለ ነገር ምንድን ነው? ሁንልኝ ላለ ነገር መሆን በምትጀምርበት ጊዜ ዘመን የተባረከ ይሆናል። ሕይወት የተባረከ ይሆናል። ሰላም ያለው እንቅልፍ ተኝተህ ታድራለህ። እረፍት ያለው እንቅልፍ ተኝተህ ታድራለህ። ትንሽ ነገር ኖሮ ሙሉ የሆነ ሕይወት ይኖርሃል። ሃሌሉያ! ብዙ ነገር ኖሮ የተትረፈረፈ ይኖርሃል። ስለዚህ እንዲህ የሚሆነው ተነስተህ ለእግዚአብሔር ምላሽ መስጠት ስትጀምር ነው። ዛሬ ምሽት ተነስተሽ ተነስተህ ለእግዚአብሔር ምላሽ ስጥ። እግዚአብሔር ይባርክህ። ተባረክ፣ ተባረኩ።